إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فهذه هي درس الثاني لشرح رسالة الإمام الشيخ صالح بن فوزان بن عبد الله الفوزان حفظه الله تعالى. طيب በዛሬ ላይ ኢንሻአላህ አሁንም ወደ ዋናው መጽሐፍ ከመግባቴ በፊት ማንሳት ያለብኝ ነጥቦች አሉ ኢንሻአላህ። የመጀመሪያው ማነሳው አቂዳ ማለት ምን ማለት ነው? አቂዳ ማለት ምን ማለት ነው? ሉገተን ወሸርዐን ወእስቲላሐን። አቂዳ ማለት በቋንቋ በአረበኛ ቋንቋ ማለት ምንድነው የሚለውን እናያለን። አቂዳ ማለት በአረበኛ ቋንቋ በሉገተን ያኒ ማእኹዘቱን ሚን አልአቅድ ወሁወ ረብጡ ሸይ። አቂዳ የሚለው በቋንቋ ከምን የተወሰደ ነው? ማእኹዘቱን የተወሰደች ነች። ሚን አልአቅድ፣ አቅድ ማለት ማሰር፣ መያዝ፣ ወሁወ ረብጡ ሸይ አንድ ነገርን አጥብቆ ማሰርና ያን ነገር እንዳይወጣ አድርጎ መዝጋት አቅድ ተብሎ ይጠራል። አቂዳ ይባላል ማለት ነው። ይሄ መጀመሪያው በአረበኛ ቋንቋ የተሰጠው እንትን ነው፣ ትርጓሜ ነው። ማኹዘቱ ሚን አልአቅድ ወሁወ ረብጡ ሸይ፣ ከአቅድ ከሚለው ሀረግ የመጣ ነው አቂዳ የሚለው። እሱ ምንድነው? ረብጡ ሸይ አንድ ነገር ማሰር። ለምሳሌ የሆነ እቃ መያዣ ነገር ካለን ከረጢት፣ እዛ ውስጥ ያለው ነገር እንዳይወጣ አፉን አንድ ላይ ሰብስቦ የምናስረው ከሆነ ያኒ አቀደ ፉላኑን፣ ለምሳሌ አከሌ ይሄን ነገር አቅድ አደረገው፣ ያን ነገር ምን አደረገው? አሰረው ማለት ነው እንዳይወጣ። ይሄ በቋንቋ ደረጃ ነው። ኢስቲላሐን ደግሞ ሸርዓን በሸሪዓ ደግሞ አቂዳ ምንድነው ከተባለ ባጭሩ ማለት ነው፣ ባጭሩ አርካኑል ኢማን ነው። ባጭሩ ምንድነው? አርካኑል ኢማን። አርካኑል ኢማን ስድስት ነው አይደል? أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره። ይሄ ነው አቂዳ ማለት ባጭሩ ይሄ ነው። هو الإيمان بالله وملائكته وكتبه ورسله واليوم الآخر والإيمان بالقدر خيره وشره، وتسمى هذه أركان الإيمان أي أركان الستة. የኢማን መሰረታዊ የሚባሉ ስድስቱ አሉ አይደል? እነሱ በአጠቃላይ ምን ይባላሉ? አቂዳ ብለን የምንጠራው ይሄ ነው። ለምን? لأن العقيدة من عمل القلب። አቂዳ የሚባለው በቀልብ ሰውየው በቀልቡ በውስጡ የሚሰራው በውስጡ የሚይዘው እምነት ነው ማለት ነው። إذن ለዚህ ነው አቂዳ በሉጋ هو በሉጋ ደረጃ مأخوذة من العقد وهو ربط الشيء፣ የሆነ አንድ ነገርን ማሰር ምን ተብሎ ይጠራል? አቂዳ ተብሎ ይጠራል። ከዛ ከአቅድ ከሚለው ሀረግ የመጣ ነው። ኢስቲላህ እንደው በሸሪዓ አቂዳ ምንድነው ከተባለ ምንድነው እሱ? وهو بالاختصار أركان الإيمان፣ የኢማን መሰረታዊ የሆኑ ስድስቱ ናቸው አቂዳ የሚባሉት። طيب ይሄን ካለን አሁን ደግሞ ቀጥለን ስለ አቂደቱ እስላሚያ የእስልምና አቂዳ አላህ Subhanahu Wa Ta'ala ቁርአኑ ላይ ያስተማረን፣ እንደዛ ደግሞ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው ላይ ያስተማሩን ትክክለኛው አቂዳ ምን እንደሚመስል እንመልከት። መጀመሪያ አሁን ርዕስ እንስጥ፣ አንድ ሌላ ርዕስ خصائص العقيدة الإسلامية። خصائص العقيدة الإسلامية። خصائص ማለት ያኒ ብቻ የሚለይበት ማለት ነው። መለያ የትክክለኛው የእስልምና አቂዳ ከሌላ አቂዳ የሚለይበት ነገር ምንድነው? ዛሬ ከካፊር፣ ከይሁዳ፣ ከነሷራ ከነሱ የእስልምና አቂዳ በምንድነው የሚለየው? ከዛም አልፎ ደግሞ ከቢድዓ ሰዎች ከአህል ቢድዓ ከልኸዋሪጅ ወልሙዕተዚላ ወሺዓ ወረዋፊድ እነዚህ ሁሉ አሁን በኋላ መጽሐፉ ላይ ሼኹ ይጠቅሳሉ። ከነሱ ደግሞ ትክክለኛው የሱና አቂዳ የአህሉ ሱና አቂዳ በምን ይለያል የሚለውን ባጭሩ እንጥቀስ። መጀመሪያ የእስልምና አቂዳ أن هذه العقيدة عقيدة ربانية። መጀመሪያ ረባንያ ነች። ረባንያ ማለት ያኒ የመጣው አቂዳው ራሱ ከየት ነው? ከአላህ Subhanahu Wa Ta'ala ነው። አንደኛ አነሃ ረባንያ የመጣችው መስደሩ መጀመሪያው ዋናው ይሄን ያመጣው ማን ነው? አላህ Subhanahu Wa Ta'ala ወደኛ የላከው ማለት ነው። አንደኛ እሱ ነው። ለዚህ ነገር ላይ ማስረጃ ሁሉን መጥቀስ እንችላለን፣ ግን እኛ ነጥቦች ብቻ ነው የምጠቅስላችሁ። አላህ ካወይን ደግሞ አንዳንዴ አልፎ አልፎ ደሊል ጠቅስላችኋል። ሁለተኛ أنها توقيفية። أنها توقيفية። توقيفية ማለት በአቂዳ ላይ በሐሳባችን በራእያችን አምጥተን የምንጨምረው ነገር አይደለም። ተውቂፍ ነው፣ ያኒ የቆመ ነገር ነው። አንድ ሰው ለምሳሌ ስለ አቂዳ አወራለሁ ካለ ከራሱ ተነስቶ መሆን ሳይሆን ከየት ነው የሚያወራው? ቃል አላህ ወቃል ረሱል። በቃ ይሄ ተውቂፍያ የሚባለው ይሄ ነው። እዚህ ጋር ኢጅቲሃድ አይገባበትም። መሞከር ምናምን የሚባል ነገር እዚህ ጋር አይገባም። ኢጅቲሃድ የሚባለው ነገር ምንድነው? ተውቂፍያ ነው። ተውቂፍያ ምንድነው? ነገሩ የሚሆነው ከቁርአንና ከሐዲስ ብቻ ነው። ሰዎች መጨመር መቀነስ አይችሉም። ይሄ ምንድነው ይባላል? ተውቂፍያ ይባላል። ለምሳሌ ትንሽ ላብራራውና ዒባዳ ተውቂፍያ ነው ይባላል። ምን ማለት ነው? ሰውየው ያን ዒባዳ መስራት ከፈለገ ያ ዒባዳ በሸሪዓ መኖሩን መጀመሪያ ማረጋገጥ አለበት። ያ ደግሞ የሚሰራው ዒባዳ ደግሞ ሁለቱ መስፈርት ማሟላት አለበት፣ ኢኽላስና ሙታበዓ። ኢዘን ተውቂፍያ ነው ማለት ነው ዒባዳ። እንደዛው አቂደቱ እስላሚያ ተውቂፍያ ነው። ሰውየው በሐሳቡ እንደተመቸው እንደፈለገ ይዞ ጨማምሮ ምናምን የሚያመጣው ነገር አይደለም። ምንድነው? ተውቂፍያ ነው። ሶስተኛ ይሄ አቂዳ እስላሚያ ከሌላው አቃዒድ የሚለየው ምንድነው? أنها وسطية መካከላዊ ነች። ወሰጥያ ማለት ያኒ ሚዛናዊ የሆነች መካከላዊ ማለት ድንበርን ያላለፈች ወይም ደግሞ ወደታችም ዝቅ ያላለች ያኒ ወሰጥያ ነች ማለት ነው። ሚዛኑን ቀጥ አድርጋ በእኩል የተቀመጠች አቂዳ ነች። አራተኛ አልውዱህ፣ ይሄ አቂዳ ግልጽ የሆነ ውዱህ ማለት ግልጽ ማለት ነው፣ የተበራራ ነው። ምንም አይነት አንድ ሰው ሙስሊም ከሆነ መረዳት ይችላል። የሆነ የሚደክመው ነገር አይደለም፣ ወይም ደግሞ የሚከብደው ነገር አይደለም። አንድ ሙስሊም የሆነ ሰው ያን ነገር ሊረዳውና ያን ነገር ሊገባው ይችላል። ይሄን أنها الوضوح ግልጽ የሆነች ነች። አምስተኛ ላይ አቂዳ እስላሚያ ከሌላው አቂዳ የሚለየው ሙዋፊቃ للفطرة፣ ሙዋፊቀቱ للفطرة ለፊጥራ የምትገጣጠም። ፊጥራ ማለት ምንድነው? ሰውየው እንደተፈጠረው ማለት ነው። ፊጥረት አላህ الذي فطر الناس عليها እንዳለው አላህ Subhanahu Wa Ta'ala። እስልምና የተፈጠርንበት ዲን ነው፣ ሃይማኖት ነው። የተፈጠርንበት ምንድነው? ዲን ነው፣ ሃይማኖት ነው። ኢዘን ይሄ ሸሪዓ አቂደቱል ኢስላሚያ ደግሞ የአህሉ ሱና አቂዳ ከፊጥራ ጋር አንድ ነው። ለምሳሌ እንውሰድ በቀላሉ አላህ Subhanahu Wa Ta'ala ቁርአንና ሐዲስ ላይ ቁርአን ላይ እንደዛውም ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ስለ አላህ Subhanahu Wa Ta'ala ስምና ባህሪ ነግሮናል። አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ቁርአንና ሐዲስ ላይ ተነግሮናል። ይሄ ደግሞ ለምሳሌ እኛ እንደዚህ ለምሳሌ አሁን በሀገራችን ያለው አህባሽ አለ። እነሱ የሚሉት አላህ Subhanahu Wa Ta'ala ያለ መካን ነው ያለው፣ ያለ ቦታ ነው ያለው። ከአርሽ በላይ ማንልም፣ እዚህም ያለው ማንልም፣ ምንም ማንልም ነው የሚሉት። ይሄ ደግሞ በትክክል ከቁርአንና ሐዲስ የሚጋጭ ነው። አላህ Subhanahu Wa Ta'ala ብዙ ቦታ ላይ ثم استوى على العرش ከአርሽ በላይ ነው ብሎ አላህ Subhanahu ብዙ ቁርአን ቦታ ላይ ይናገራል። እንደዛ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብዙ ቦታ ሐዲስ ላይ ተናግሯል። ኢዘን የእስልምና አቂዳ ፊጥራን ይዋፍቃል ማለት ያኒ ሰው የተፈጠረበትን ፊጥራ እስልምና የሚያስተምረው እሱ ነው። ይሄን ለምን አመጣው? ምሳሌ አንድ ሰው ህፃን ልጅ አምጥታችሁ ለምሳሌ ህፃን ልጅ ማለት ነው አህባሽ ውስጥ ያልገባ ህፃን ልጅ አሁን የተወለደው ቢያንስ 10 ዓመት 5 ዓመት የሆነ አምጥታችሁ አላህ የት ነው ያለው ብላችሁ ጠይቁት ከሆነ እጁን ወደ ሰማይ ነው የሚያነሳው። እዚህ ጋር ማንም ስለ አላህ አላስተማረውም። ሹፉ ምንድን ነው የሚለው? እጁን ብቻ ወደ ላይ ነው የሚያነሳልሽ። ይሄ ምንድነው? ሳይማር በምንድን ነው የሰጠው? በፊጥራ ነው የሰጠው። የተፈጠረበት በቃ ትክክለኛ እምነቱ እሱ ነበረ። በዛ ነው መልስ የሰጠው። ይሄ ፊጥራ የሚባለው እንደዚህ አይነት ነገር ነው። ሐታ ካፊሮችም ራሱ ፕሮቴስታንት ያኒ እንደዚህ ካፊሮች ማለት ይሁድና ነሳራዎች ራሱ አምላኬን ያላችሁ አንድ ጌን ያለው ብላችሁ የምትጠይቋቸው ከሆነ ወደ ሰማይ ነው የሚያሳዩ፣ ሰማይ ነው ያለው ነው የሚሉት። ሐታ ከካፊሮች ጋር ራሱ አይስማሙም አህባሽ። طيب أنها موافقة للفطرة ብለናል። ስድስተኛ ከኔ ጋር ናችሁ? طيب ስንት ላይ ደረስን? ዘጠነኛ ላይ ነው። ስድስት የሁለተኛው ምን ነበረ? ተውቂፍያ። طيب ስድስተኛው اليسر والسهولة፣ اليسر والسهولة የእስልምና አቂዳ አኺረት እስላሚያ اليسر ገር ነው፣ ቀላል ነው። والسهولة እሱም ራሱን አንድ ትርጉሙ አንድ ነው። اليسر والسهولة ቀላል የሆነ እንትን ነው። ለምሳሌ ስለ አላህ ተዓላ ባህሪ ለመናገር ከፈለገን ቀላል ነው፣ አንፈላሰፍም። አይ አላህ እንዲህ ከሆነ እንዲህ ነው፣ እንዲህ ከሆነ እንዲህ ነው ምናምን ሳይሆን በቃ ቁርአንና ሐዲስ ላይ የመጣለው ነገር አላህ እንዲህ ብሏል፣ خلاص ረሱላህ እንዲህ ብሏል፣ ይቀበላል፣ እናምንበታለን። ኢዘን يسر والسهولة ቀላል ነው ለመቀበልም ማለት ነው። طيب ይሄ አቂዳ ደግሞ እስላሚያ አቂዳ እስላሚያ ምንድነው? أنها ثابتة ودائمة። አሰን ይሄ ምን ስር ልንከተው እንችላለን። ተውቂፍያ በሚለው ስር ልንከተው እንችላለን። ይሄ ነው የሚጠቅስላችሁ ስምንተኛ ላይ የሚጠቅሰውን ሁለተኛው ስር መጥቀስ ትችላላችሁ። እዛ ስር ሁለተኛ ላይ ጫፍ ጨምሩበትና ተውቂፍያ የሚለው ቦታ ላይ ምን ጨምሩ? ثابتة ودائمة يعني እስከ يوم القيامة ድረስ ነው። ይሄ በዚህ አቂዳ ላይ ሰዎች የሚጠቀሙበት يعني أنها ثابتة وأنها دائمة يعني እስከ يوم القيامة ድረስ ማለት ነው። ثابتة የተረጋገጠች يعني ማትቀየር፣ دائمة እስከ يوم القيامة የምትቆይ ነች እቺ አቂዳ ማለት ነው። طيب ይሄ ባጭሩ ነው። ለሁሉም ደግሞ ማስረጃ መጥቀስ አሁን በጊዜው ባይሆንም ኢንሻአላህ መጽሐፉን ስንጀምር በውስጡ ዝርዝሮ ያስቀምጣሉ ሼክ እሳቸው ባይጠቅሱም ኢንሻአላህ እኛ ደግሞ እንጠቅሰዋለን በጊዜው። طيب አሁን ቀጥለን የምናየው የዚህ ኪታብ ርዕሱ የሚለው ሚን ዑሱሊ አቂደቲ አህሊሱነት ወልጀማዓ፣ አሁንም ከመግባት በፊት ለምሳሌ በዚህ መጽሐፍ በዚህ ርዕስ ኡሱል አቂደት አህል ሱነት ወልጀማዓ ተብሎ የተቀመጠ ወይም ደግሞ የተጻፈ መጽሐፍ አለ ከሼክ ፎዛን በፊት የሚል ጥያቄ ይነሳ ይችላል። ወይም በዚህ ርዕስ ሼክ ፎዛን መጀመሪያ ነው የጻፉት። መጀመሪያ ደግሞ ከጻፉት ያኔ ቢድዓ ነገር አመጡብን ማለት ነው። ላ እንዲህ የሚል ሰው ካለ እኛ መልሳችን ላ አይደለም እንላለን። በዚህ ስም ራሱ የድሮ ዑለማዎች መጽሐፍ ጽፈዋል። ለምሳሌ አንድን ዓሊም ብቻ እንውሰድ። ምንድነው የመጽሐፉ ርዕስ? ሸርሑ ኡሱል اعتقاد أهل السنة والجماعة። شرح أصول اعتقاد أهل السنة والجماعة። ይህን የጻፈው ሼክ ማን ነው? الشيخ هبة الله ابن الحسن ابن منصور አላለካኢ። ይህ ስም ትንሽ ከበድ ይላል መጨረሻ ላይ ኩንያቸው። المهم ስማቸው ሂበቱላህ ኢብኑ الحسن ኢብኑ መንሱር አላለካኢ። አላለካኢ ሻለ እንትኗን ስሙን በኋላ በምስል ልክላችኋለሁ። ይሄ ሼክ ይኸው አላለካኢ፣ ይሄ ሼክ ታዲያ የጻፉት መጽሐፍ ወደ ስንት ሙጀለድ ነው? ወደ 9 ነው። በአጠቃላይ አሁን የታተመው 5 ሙጀለድ። ይሄ ዶክተር አህመድ ብን ሳዕድ አልጋሚ ተህቂቅ አድርጎ የጻፈው ወይም ደግሞ የወጣው መጽሐፍ 5 ሙጀለድ ነው አለን እኛ። እዚህ ነገር ላይ ርዕሱ ምንድነው? ሸርህ አቂደት አህል ሱነት ወልጀማዓ اعتقاد شرح أصول اعتقاد أهل السنة والجماعة ይሄ ነው ርዕሱ። ኢዘን ከሼክ ፎዛን በፊት በዚህ ስም የተጻፈ መጽሐፍ አለ ማለት ነው። ይሄ ኪታብ አሁን ቅድም ጠቀስኩላችሁ ይሄ የአላለካኢ መጽሐፍ أهل السنة والجماعة ዑለማዎች من المتقدم إلى المتأخر إلى هذا العصر اعتماد ያደረጉበት አንደኛው ከትላልቅ የእስልምና አቂዳ ውስጥ ይሄ ነው። አሁን እኛ ረሳይሎችን እንቀራለን። አላህ አድርግላችሁ ደግሞ እናንተ አላህ ካለ እነዚህ ረሳይሎቹ ከቀራችሁ በኋላ በዚህ ላይ ብቻ አይደለም እውቀታችሁን ዘግታችሁ ቁጭ ማለት ያለባችሁ፣ እየሰፋችሁ መሄድ አለባችሁ። እውቀታችሁ እየጨመራችሁ መሄድ አለባችሁ። በአቂዳ ላይ እየተስፋፋችሁ እውቀታችሁ እየጨመራችሁ ስትሄዱ እንደዚህ መጨረሻ ላይ ይሄን መጽሐፍ የምታገኙት አለለካኢ ማለት ነው። ከዛ ደግሞ ሌላ የአልአጁሪ መጽሐፍ አለ አሸሪዓ የሚለው መጽሐፍ ወገይሩ ذلك ብዙ መጽሐፎች አሉ። እነሱ ለመጥቀስ አያስፈልግም። ለምሳሌ በቃ ባጭሩ በዚህ ርዕስ የተቀመጠ መጽሐፍ አለ ወይስ የለም ከተባለ አለ። ማን መጽሐፍ? ሂበቱላህ ኢብኑ الحسን ኢብኑ መንሱር አለለካኢ የጻፈው እሱ ደግሞ ወደ 300 ምናምን ሂጅራ አቆጣጠር ላይ ነው የሞቱት። 300 አካባቢ ሂጅራ አቆጣጠር ላይ ነው የሞቱት። ኢዘን من المتقدم ከድሮ ከ1100 ዓመት በፊት ማለት ነው። ተግባባን? ኢዘን ሼክ ፎዛን በዚህ ርዕስ እንደዚህ አይነት መጽሐፎች ይጽፉ ወይም ሲያስቀምጡ ما جاءونا بجديد ولكنه أكدوا التأكيد بما فيه قول حميد المجيد። يعني አዲስ ነገር አለም ለኛ ያወጡልን ድሮንም ያለውን ነገር ነው ያመጡልን እንጂ ሌላ አዲስ ነገር ምንም አልፈጠሩም የዘመናችን ዑለማዎች የሱና ዑለማዎች ማለት ነው። طيب ሌላ ነገር የሚነሳው ጥያቄ ነጥብ ማንሳት የምፈልገው አሁንም የእስልምናን ሸሪዓ ወይም የእስልምናን አቂዳ መስደራችን ምንድነው? መስደር ማለት የምንወስድበት መውሰጃ ቦታችን የት ነው ከተባለ መሳድሩ العقيدة الإسلامية هو الكتاب والسنة ቁርአንና ሐዲስ ነው። ቁርአንና ሐዲስ እዚህ ጋር اجتهاد፣ قياس፣ ኢጅማዑ ምናምን፣ ኢጅማዑ الصحابة፣ ኢጅማዑ العلماء የሚባል ነገር የለም። እዚህ ጋር አቂዳ ላይ ነው ያልኩት። አቂዳ ላይ የአቂዳኛ አቂዳችን የምንወስደው ኬት ነው? ከቁርአንና ከሐዲስ ነው። ከቁርአንና ከሐዲስ ነው ማለት ነው። طيب እንቀጥል። አላህ ይዑነኩም بس يعني ጥያቄዎች በኋላ ይበዛባቸዋል። طيب ሌላኛው ነገር ኢንሻአላህ አንድ ነጥብ ምናምን ጠቅስና አቆማለሁ። ሼክ ምን አሉ? ሚን ኡሱሊ አቂደቲ አህል ሱነት ወልጀማዓ። አቂዳ ምን እንደሆነ አይተናል።
ኡሱል ማለት ምን ማለት ነው? ይህን ማወቅ አለብን። ኡሱል የሚባለው ጀምዑ አስሊን፣ ጀምዑ አስሊን ይባላል። አስል ደግሞ የሚባለው ማ ዩብና ዐለይሂ ገይሩሁ፣ አስል የሚባለው ማ ዩብና ዐለይሂ ገይሩሁ መሰረት ማለት ነው። ኡሱል መሰረቶች ማለት ነው። የሱ የኡሱል ጀምዕ ነው ይሄ። ፈርዱ ደግሞ ሙፍረዱ ምንድነው? አስል ይባላል። ይሄ አስል ደግሞ ምንድነው? ማ ዩብና ዐለይሂ ገይሩሁ፣ በሱ ላይ ሌላ ነገር የሚገነባ ማለት ነው። ለምሳሌ የሆነ ሰው አንድ ሰው ቤትን መገንባት ከፈለገ፣ 10 ፎቅን መስራት ከፈለገ መጀመሪያ ቢያንስ መሬት ስር በጣም ውስጥ ገብቶ ያን አስፍቶ ቆፍሮ ምናምን መሰረት መጣል አለበት። መሰረት ሳይጥል ቤት እሰራለሁ የሚል ከሆነ ይሄ የማይታሰብ ነገር ነው። ታዲያ ይሄ እዚህ ጋር ነው የሚጠቅስላችሁ ይላሉ ሼኹ። ኡሱል ነው፣ ኡሱሎች ናቸው፣ መሰረታዊ ነገሮች ናቸው። ሰውየው እሱ እስልምና ትክክለኛ እንዲሆን ከፈለገ፣ የሱ እስልምና አላህ ዘንድ ተቀባይነት እንዲያገኝ ከፈለገ መሰረቱ ትክክል መሆን አለበት። መሰረቱን ካላስተካከለ ደግሞ እስልምናው ምንድነው? ትክክል አይደለም። ይሄ ደግሞ ምን አለ? ለዚህ ነው ኡሱል ያለው። ኡሱል ያኒ ጀምዑ አስልን መሰረት ማ ዩብና ዐለይሂ ገይሩ ይላሉ። አንዱ መጥቶ እሱ ላይ የሚገነባ ማለት ነው። ለዚህ ጋር ሼኹ የመጽሐፍ ርዕስን በደንብ እንየው። ምን አለ? መጽሐፉ ከእናንተ ጋር ነው። መጽሐፉን የመጀመሪያ እንትኑ እዩት፣ ገልጹ ከላይ ያለው ማለት ነው። ምን አለ? ሚን ዑሱሊ አቂደቲ አህሊ ሱነቲ ወልጀማዓ እንዲህ ነው የሚለው አይደለ? ሰሒህ። ምን እዚህ ጋር ተብዒድያ ይላሉ ዑለማዎች፣ ያኒ ከፊል ማለት ነው። ኢዘን ሼክ ሳሊሕ አልፈውዛን በዚህ ሪሳላ ላይ የሚጠቅስልን ሁሉንም የአህሉ ሱነቲ ወልጀማዓን መሰረታዊ ነገሮች ይነግረናል። በዚህ መጽሐፍ ሁሉ ነገርማ በጣም ሰፋ ያለ ነገር ነው። እኔ ግን ልነግራችሁ ይላል ሚን ተብዒድያ ያኒ ከፊሉን ማለት ነው። ከፊሉን የአህሉ ሱነቲ ወልጀማዓን መሰረታዊ የሆኑ ነገሮችን በዚህ መጽሐፍ ላይ እነግራችኋለሁ ይለናል። طيب እንጂ ሁሉንም የአህሉ ሱነት ወልጀማዓን አቂዳ ነው እዚህ ጋር የጠቀሱት፣ ከፊልን የጠቀሱልን ማለት ነው። طيب አሁን እንክፈተው ፔጅ። ምን አሉ ሼኹ መጽሐፋቸው ሲጀምሩ? ቢስሚላህ الرحمن الرحيم በአላህ Subhanahu Wa Ta'ala እጀምራለሁ። እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆነው ጌታ። አሁንም እዚህ ጋር ቆም ብዬ ማስታወሱ ነጥቦች አሉ። የመጀመሪያው በቢስሚላህ الرحمن الرحيم ዙሪያ ነው። ሙአሊፉ ሼክ ሳሊሕ ኢብኑ ፎዛን ሐፊዘሁላህ ይሄ መጽሐፍ ለምን በቢስሚላህ الرحمن الرحيم ጀመሩ የሚል ጥያቄ ሊነሳ ይችላል። ይሄ ደግሞ የጀመሩበት ምክንያት ራሱን የቻለ ምክንያት ነው አለው። የመጀመሪያው اقتداء بكتاب الله جل وعلا፣ اقتداء بكتاب الله جل وعلا። የመጀመሪያው ምክንያት በቁርአን መሰረት ነው፣ ፈለግ ነው። ለምን ለምሳሌ ቁርአን እኛ ከፍተን የምናይ ከሆነ ከፋቲሃ ጀምሮ እስከ መጨረሻው መጀመሪያ ቁርአን የሚጀመርበት ምንድነው? ሱራ፣ ሁሉም ሱራ በምን የተጀመረው? በቢስሚላህ الرحمن الرحيم የተጀመረው። በዚህ ፈለግ ነው እሳቸውም ቢስሚላህ الرحمن الرحيم ብሎ የጀመሩት። አንደኛው መልስ ይሄ ነው። ሁለተኛው ምክንያት اقتداء بالنبي صلى الله عليه وآله وسلم፣ በረሱል ሰለላሁ ዐለይሂ ወሰለም ፈለግ፣ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ለመከተል ነው። ይሄ ደግሞ ቅድም የጠቀስኩላችሁ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ ተለያዩ መንግስታቶች ደብዳቤ ሲልኩ ሲጽፉ ሲጻጻፉ መጀመሪያ የሚጀምሩት በምንድን ነው? በቢስሚላህ الرحمن الرحيم ነው። ለምሳሌ ሐዲስ ሂረቅል አቢ ሱፊያን ሐዲስ ማለት ነው። ምን አሉ? ቢስሚላህ الرحمن الرحيم من محمد رسول الله إلى هرقل عظيم الروم። ምን ብሎ ጀመሩ? ቢስሚላህ الرحمن الرحيم ብሎ ጀመሩ። ይሄ ሁለተኛው ምክንያታችን ነው። ሶስተኛው ምክንያት ለምን ቢስሚላህ الرحمن الرحيم ብለን ጀመረን ከተባለ بل اقتداء بالنبي عفوا بل اقتداء بالأنبياء والمرسلين በረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆን በል ባለፉት ነቢያቶችም ፈለግ ነው። ይሄ ደግሞ ቅድም የጠቀስኩላችሁ ሱረቱ ነምል ላይ ከቁጥር 28 እስከ 31 ላይ ያለው የሱለይማን ታሪክ ነው። ሱለይማን ደብዳቤ ሲጽፍ ምን ብሎ ነበር የጀመረው? ቢስሚላህ الرحمن الرحيم ብሎ ነው የጻፈው። ይሄ ሶስተኛ ምክንያታችን የነቢያቶችን ፈለግን ለመከተል ነው። አራተኛው ምክንያት اقتداء بالعلماء والسلف ያለፉት ትላልቅ ዑለማዎች ያለፉት አዋቂዎች በእነሱ ፈለግ ነው። እነሱ ምንድነው መጽሐፋቸውን ሲጽፉ ቢስሚላህ الرحمن الرحيم ብሎ ነው የሚጽፉት። ይሄ ስንተኛው ምክንያት ነው? አራተኛ። የመጀመሪያው اقتداء بكتاب الله በአላህ Subhanahu Wa Ta'ala ቁርአን መስፈርት ወይም ደግሞ እሱን በመከተል፣ ሁለተኛ اقتداء بالنبي صلى الله عليه وسلم፣ ሶስተኛ اقتداء بالعلماء عفوا ሶስተኛው اقتداء بالأنبياء والمرسلين፣ አራተኛው اقتداء بالعلماء። አምስተኛው ምክንያት ወይም ደግሞ አምስተኛው ተበሩከን ከአላህ Subhanahu Wa Ta'ala በረካን ለማግኘት ነው። በረካን ለማግኘት ነው ቢስሚላህ الرحمن الرحيم ብሎ የጀመሩት ማለት ነው። እንቀጥል ወላ እዚህ ላይ እናቆመው? የዛሬው ትንሽ طيب. قال المؤلف رحمه الله تعالى مقدمة. مقدمة ማለት መግቢያ ማለት ነው። ወደተፈለገው ዋናው ነጥብ ከመግባቱ በፊት መግቢያ እንደ መደርደሪያ ሳይሆን የሚደረደርበት ነገር አይደለም፣ መግቢያ ማለት ነው የፈለጉበት። ምን አሉ? አልሐምዱሊላህ ረቢል ዓለሚን هدانا للإسلام وما كنا لنهتدي لولا أن هدانا الله ونسأله سبحانه أن يثبتنا عليه إلى الوفاة كما قال تعالى يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ولا يزيغ قلوبنا بعد إذ هدانا كما قال تعالى ربنا لا تزغ قلوبنا بعد إذ هديتنا. الحمد لله بالله ስም ጀምራለሁ። አልሐምዱሊላህ ምስጋና ሁሉ ለአላህ Subhanahu Wa Ta'ala ነው። አልሐምዱ የሚለው ላይ መጀመሪያ አሊፍና ላም መጥቷል። አል የሚለው ማለት ነው። ይሄ እና አሁን ከመጽሐፉ እኮ መጽሐፉን ከፈቱ እንጂ እንቀጥላላችሁ ምን መጽሐፉን ከፈቱት። አሁን خلاص መጽሐፍ የላችሁም እንዴ? ሌላ አንድ page ክፈቱ። ሶስተኛው ላይ ምን ብሎ የሚጀምረው እናንተ ጋር ያለው አለ? አብራችሁ የተቀመጣችሁ እናንተ አጠገብ ላጠገብ ናችሁ። خلاص አንድ መጽሐፍ ካላችሁ ይበቃችኋል። አንዱን ክፈቱት። ይሄ ያለ ነው ያነበብኩት እናንተ ላይ። طيب አልሐምዱሊላህ ምስጋና ሁሉ ሊላሂ ለአላህ Subhanahu Wa Ta'ala ነው። ረቡል ዓለሚን የዓለማት ጌታ የሆነ ማለት ነው። ዓለሚን የሚባለው ኡሱሉ ሰላሳ እንዳለው ምንድነው? ኩሉ ማ ሲወላህ ሁወ ዓለም፣ ከአላህ ውጭ ያለ ነገር ሁሉ ምን ተብሎ ይጠራል? ዓለም ተብሎ ይጠራል። እሱ ጌታ ምስጋና ሁሉ ለሱ ይገባውና የዓለማት ጌታ የሆነው ሀዳና ሊልኢስላም መራን፣ ትክክለኛ መንገድ ላይ ያስቀመጠን፣ ትክክለኛ መንገድን ግልጽ ያደረገልን للإسلام ለእስልምና፣ ሀዳና መራን للإسلام ለእስልምና። ያ ደግሞ ምንድነው? ወማ ኩና لنهتدي ለውላ አን ሀዳና አላህ። ወማ ኩና እኛ አልሆንም፣ ወይም ደግሞ በችሎታችን ወይም ደግሞ በጥንካሬያችን አይደለም። ወማ ኩና لنهتدي እኛ ትክክለኛ መንገድን አንመራም ነበረ፣ ለውላ አን ሀዳና አላህ አላህ Subhanahu Wa Ta'ala ትክክለኛው መንገድ ባይመራን ኖሮ። ወነስዐሉሁ Subhanahu Wa Ta'ala አን ዩሰቢተና ዐለይሂ። ወነስዐሉሁ እንጠይቀዋለን Subhanahu ጥራት የተገባው ጌታ አን ዩሰቢተና እንዲያጸናን፣ ሰባትን እንዲሰጠን፣ ጽናትን እንዲሰጠን ዐለይሂ በዚህ ዲን ላይ በእስልምና ላይ ማለት ነው። ኢለል ወፋት እስክንሞት ድረስ፣ ኢለል ወፋት እስክንሞት ድረስ አላህ Subhanahu Wa Ta'ala ትክክለኛ መንገድ ወደ እስልምና ስለመራን በዚህ እስልምና ላይ ደግሞ እስከ መጨረሻው እንዲያቆየን አላህ Subhanahu Wa Ta'ala እንጠይቃለን፣ እንለምናለን ይላሉ። ያ ደግሞ አላህ Subhanahu Wa Ta'ala እንዳለው ያ አዩሃ الذين آمنوا እናንተ በአላህ Subhanahu Wa Ta'ala ያመናችሁ ሰዎች ወይ ኢተቁላህ አላህን Subhanahu Wa Ta'ala ፍሩ። እንዴት? ሐቀ ቱቃቲሂ ትክክለኛ የሆነን ፍራቻን ፍሩ። ወላ ተሞቱና እንዳትሞቱ ከዚህ ዓለም ላይ ስትሄዱ ደግሞ እንዳትሄዱ ኢላ ወአንቱም ሙስሊሙን እናንተ አማኝ እስክትሆኑ ድረስ ሙስሊም ሳትሆኑ ከዚህ ምድር ላይ እንዳትሄዱ እንዳትሞቱ ይላል አላህ Subhanahu Wa Ta'ala ሲናገር። ዑለማዎች ሲጠቅሱ በዚህ አያ ሱራ በዚህች አያ አላህ Subhanahu Wa Ta'ala ሰሃቦች ትክክለኛ የሆነ ፍራቻን አላህን ፍሩ ሲላቸው ሰሃቦች በጣም ተደነጋገጡ፣ በጣም ግራ ገባቸው። ያ ለምን ሐቀ ቱቃቲ ነው የተባሉት፣ ትክክለኛ የሆነ ፍራቻ ነው የተባሉት። ይሄ ደግሞ ምንድነው? በጣም የሚያስፈራና በጣም የሚከብድ ነገር ነው። ለምን ሰውየው ሲኖር ሊሳሳት አላህ የከለከለው ነገር ውስጥ ሊገባ ይችላል፣ ወይም ደግሞ አላህ ያዘዘውን ነገር ላይሰራ ይችላል። ኢዘን እቺ አያ በእነሱ ላይ ትልቅ የሆነ ፈተና ሆነችባቸው፣ ትልቅ የሆነ የቤት ስራ ሆነችባቸው። ይህን ነገር ከዛ ለረሱል ሰለላሁ ዐለይሂ ወሰለም ሄደው ይናገራሉ ሰሃቦች። ሐታ ሚላሉ ዑለማዎች ሲናገሩ ከፊል ሰሃቦች ካሉበት ቦታ ላይ አልተንቀሳቀሱም። አያ በጣም አስፈሪ በመሆኗ ሐቀ ቱቃቲሂ ነው የተባለው፣ ትክክለኛ የሆነ የሚገባውን ፍራቻ አላህን ፍሩ። ከዛ ነው ሲከብዳቸው ነው አላህ Subhanahu Wa Ta'ala በሌላ አያ ምን አላቸው? ፈተቁላህ መስተጣዕቱም፣ አላህን Subhanahu Wa Ta'ala በምትችሉት ያክል አላህን ፍሩ አለው። በዚህ ነገር ላይ ምን አሉ ሰሃቦች? ተረጋጉ ትንሽም ቢሆን ማለት ነው። ሐቀ ቱቃቲ ከተባለ ማንም ካለ ቦታ ላይ መነቃነቅ አይችልም። ለምን ድንገት ሲነሳ ራሱ አነሳሱ ራሱ እስልምናን የአላህ Subhanahu Wa Ta'ala ትእዛዝን የሚቃረን ሊሆን ይችላል። ሲናገርም ንግግሩ አላህን የሚያስቆጣ ከሆነ ትክክለኛ ፍራቻን አላህን አልፈራም። ተግባባን። ለዚህ ምን አላቸው? ፈተቁላህ መስተጣዕቱም፣ አላህን በምትችሉት ያክል አላህን ፍሩ አለ። طيب እንደዛ ደግሞ አላህ Subhanahu Wa Ta'ala እንጠይቀው ወነስአሉሁ አይ يثبتنا عليه እንዳለው ምን አለ እዚህ ጋር? ወነስአሉ አላ የዚግ እንዳያጠመን ቁሉበና ቀልባችንን بعد إذ هدانا ወደ ትክክለኛው መንገድ ከመራን በኋላ ከዚህ ከስምና ትክክለኛው መንገድን ካሳየን በኋላ ከዚህ ከትክክለኛው መንገድ ቀልባችንን እንዳይዘጋብን ቀልባችንን እንዳያጠምብን አላህ Subhanahu Wa Ta'ala እንጠይቃለን። ይሄ ደግሞ እዚህ ጋር ሼኹ ምን እያሉ መጀመሪያ ሲጀምሩ ምን ብሎ ሙቀዲማ ነው ያሉት፣ መግቢያ ነው ያሉት። ምን አላህ Subhanahu Wa Ta'ala እየተማጸኑ ነው፣ አላህ Subhanahu Wa Ta'ala እየጠየቁት ነው። ይሄ ደግሞ ለምሳሌ የረሳኢል መሐመድ አብዱል ወሃብ የምታነቡ ከሆነ ትኩረት በጣም የምትሰጡበት ከሆነ ይሄ ነገር ትረዳላችሁ። ለምሳሌ ሙሐመድ አብዱል ወሃብ ኡሱል ሰላሳ ሲጀምር ምን ነበር ያለው? ኡሱል ሰላሳ ምን ብሎ የጀመረው? ኡሱል ሰላሳ اعلم اعلم رحمك الله اعلم رحمك الله أنه يجب علينا تعلم أربع مسائل ብሎ የጀመረው። በምን ጀመረ? እዚህ ጋር በዱዓ ነው የጀመረው። اعلم أرشدك الله، اعلم رحمك الله። ቀዋዒድ አርባ ስትመልሱ ደግሞ اعلم أرشدك الله لطاعته ብሎ ሁለት ሶስት ቦታ ዱዓ አድርጋል። የመጀመሪያ ደግሞ اعلم أسأل الله الكريم رب العرش العظيم أن يتولانا في الدنيا والآخرة ዱዓ ነው የጀመረው። ለዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በትምህርታቸው ላይ አንዳንዴ ረሂመኩሙላህ እንደዚህ እያሉ ይናገረው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ ለሰሃቦቻቸው። ይሄ ደግሞ የሚያሳየውን አንድ አስተማሪ ለተማሪው ሲያስተምር ዱዓ እያደረገ መሆን አለበት። ለዚህ ነው ዑለማዎች ዘንዳ አንድ የሚታወቅ ሐዲስ አለ። ልክ አንድ ተማሪ ጣሊብ العلم ከሆነ ሼኹ ጋር ሲሄድ ሼኹ ጋር ሄዶ ለመማር ከፈለገ የመጀመሪያ የሚያዳምጠው ወይም ደግሞ ሼኹ ላይ የሚያነበው ሐዲስ አለ። ሐዲሱ المسلسل بالرحمة ይላሉ ዑለማዎች። يعني الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء የሚለው ሐዲስ ነው። يعني ሼኹ ምንድነው أول حديث سمعته ይላል። ከሼኹ መጀመሪያ ሐዲስ የሰማው ሐዲስ እያለ ይቀጥላል። በዛስ ምን አለ? ረህማ አለ። ተማሪው ላስተማሪው ማዘን አለበት፣ አስተማሪም ራሱ ለተማሪው ማዘን አለበት። ለዚህ ነው ሼኹ መጀመሪያ أسأل وأسأل سبحانه وتعالى ونسأله سبحانه أن يثبتنا عليه إلى الوفاة አለ። መጀመሪያ ዱዓ አደረገልን አላህ ሰባቱን እንዲሰጠን። ሁለተኛ ምን አለ? ወአላ يزيغ قلوبنا ቀልባችን ደግሞ እንዳያጠምብን ቀልባችን እንዳይዘጋብን ደግሞ አላህ Subhanahu Wa Ta'ala እለምናለሁ እማጸናለሁ አለ። ይሄ ምንድነው? ዱዓ እያደረገ ነው ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ربنا لا تزغ قلوبنا بعد إذ هديتنا። አላህ Subhanahu Wa Ta'ala ሱረቱ አለ ኢምራን ላይ ሲናገር ረበና ጌታችን ወይ፣ እነዚህ የአማኞች ዱዓ ነው። ረበና ጌታችን ወይ ላ ቱዚዕ ቀልባችን እንዳዘጋብን ቀልባችን እንዳታጠመው بعد إذ هديتنا ትክክለኛ መንገድን ከመራከን በኋላ ቀልባችንን እንዳትዘጋብን ብሎ አማኞች ጌታቸውን አላህ Subhanahu Wa Ta'ala ይጠይቃሉ ማለት ነው። ይሄን አያ እሳቸውም አመጡ። ዘይግ የሚባለው እዚህ ጋር يعني لا تزغ የሚለው ዘይግ የሚለው አያ እንትን ምንድነው? وهو ميل الميل عن الاستقامة ከትክክለኛው መንገድ ቀጥ ካሉበት ዘንበል ማለት ማለት ነው። ይሄ ከማ قال الشيخ سعدي رحمه الله تعالى በተፍሲራቸው እንዳሉት መይል የሚባል يعني هو الزيغ የሚባል هو ميل عن الاستقامة ከትክክለኛው ከኢስቲቃማ ሰውየው ከዛ ነገር ላይ ጸንቶ በዛ ነገር ላይ መገኘት ካለበት ነገር ላይ ዞር ለሚል ከሆነ ምን ተብሎ ይጠራል? ዘይግ ይባላል። እዚህ ጋር ምን አሉ? ربنا لا تزغ قلوبنا بعد إذ هديتنا أي لا تملها عن الحق جهلا وعنادا منا እኛ በመሳሳታችን እኛ መጥፎ ነገሮች በመግባታችን በፊት በመግባታችን ምክንያት ከትክክለኛው መንገድ ዞር እንዳታደርገን እያልን ዱዓ እያደረግን ነው። በል اجعلنا مستقيمين هادين مجتهدين። ይሄ ከተፍሲር እያነበብኩላችሁ ነው፣ እናንተ ላይ የለም። እዚህ ጋር አያው ላይ ማለት ነው። የተፈለገበት ጌታችን በእኛ በምንሰራ ወንጀል ላ تزغ እኛን ከትክክለኛው መንገድ ዘንበል እንዳታደርገን እንዳታጠመን፣ ትክክለኛ መንገድ ላይ ጽናትን ስጠን፣ ትክክለኛ መንገድ ላይ ቀጥ እንድንልና ትክክለኛ መንገድ እንድንቀበል እንድንከተል አድርገን ብሎ አላህ Subhanahu Wa Ta'ala ይለምናሉ ሼኹ ማለት ነው። وصلى الله وسلم على نبينا وقدوتنا وحبيبنا محمد رسول الله الذي بعثه رحمة للعالمين። يا الله صلاتنا سلام በረሱል ሰለላሁ ዐለይሂ ወሰለም ላይ ይሁን። አላ ነቢይና በነቢያችን ላይ፣ ወቁድወቲና የኛ መከተያ ፈለግ የሆኑት ማለት ነው። ወሐቢቢና የኛ ውዴታ እኛ በጣም የምንወዳቸው የሆኑት ነቢይ ሙሐመድ ረሱሉላህ እሳቸው ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። الذي እሳቸው بعثه የላከው አላህ Subhanahu Wa Ta'ala رحمة እዝነት للعالمين ለዓለማት እዝነት የላካቸው። كما قال تعالى አላህ ምን አለ በቁርአን ላይ وما أرسلناك إلا رحمة للعالمين እንዳለው ማለት ነው። ወረዲየላሁ አላህ Subhanahu Wa Ta'ala ስራቸውን ይውደድላቸው፣ አላህ Subhanahu Wa Ta'ala ስራቸውን ይቀበላቸው ይውደድላቸው። አን አስሓቢሂ ከሳቸው ባልደረባዎች ያኒ ሰሓቦች ማለት ነው። አልበረራ ያኒ በኸይር ነገር ላይ በጣም የሚቻከሉ የሆኑት፣ በኸይር ነገር ላይ በጣም የሚቻከሉት የሆኑት፣ አልአጥሃር ንጹህ የሆኑት ማለት ነው። ማናቸው እነሱ? አልሙሃጅሪን ሚንሁም ወልአንሳር። አልሙሃጅሪን ሙሃጅር ማለት ከመካ ወደ መዲና የተሰደዱ ማለት ነው። ሙሃጅሮች ይባላሉ። ምንም ከነዚህ ሰሃቦች ውስጥ ወልአንሳር እንደዛ ደግሞ መዲና ቁጭ ብለው ረሱል ሰለላሁ ዐለይሂ ወሰለም የነሰሩ፣ ረሱል ሰለላሁ ዐለይሂ ወሰለምን ያገዙ፣ ረሱል ሰለላሁ ዐለይሂ ወሰለም የተቀበሉ ሰሃቦች ማለት ነው። አንሳሮች ይባላሉ። ሙሃጅር የሚባሉት ከመካ ወደ መዲና የተሰደዱ ወይንም ከሌላ ሀገር ወደ መዲና የተሰደዱ ረሱል ሰለላሁ ዐለይሂ ወሰለም መዲና እያሉ። አንሳር ነው የሚባሉት የመዲና ሰዎች ናቸው። መዲና ቁጭ ብሎ ረሱል ሰለላሁ ዐለይሂ ወሰለም በሰሃቦቹን የሙሃጅሮቹን የተቀበሉ ማለት ነው። ወመን ተቢዐሁም እነሱን የተከተለ ቢኢሕሳን በጥሩ እነሱን በጥሩ የተከተለ ማ ተዓቀበ الليل والنهار ማ ተዓቀበ الليل والنهار ተዓቀብ ማለት ያኒ መቀያየር ማለት ነው። ሌሊትና ቀንም በተቀያየረበት ጊዜ ሁሉ የአላህ ሰላትና ሰላም ማን ላይ ይሁን? ረሱል ሰለላሁ ዐለይሂ ወሰለም ላይ ይሁን። እንደዛ ደግሞ የሱ ባልደረቦች ሰሃቦች ማን ናቸው? ሙሃጅሮች ማን ናቸው? አንሳሮች። ከዛስ ወለዚነ ተበዑም ቢኢሕሳን እነሱን ደግሞ በጥሩ የተከተሉ፣ በጥሩ መንገድ ላይ እነሱ የተከተሉ። እኛ ያ ምንድነው እዚህ ላይ በዚህ ቦታ ላይ ሰዎች አማኞች ሶስት ናቸው። ከዚህ ሶስት ውጪ አይወጡም። ማንም እስከ የውመል ቂያማ ከዚህ ሶስት ውስጥ አይወጡም። አንድ አማኝ ከዚህ ሶስት አይወጣም። ኢማ የኩን ሙሃጅር ነው። ሙሃጅር ማለት ከመካ ወደ መዲና ረሱል ሰለላሁ ዐለይሂ ወሰለም እያሉ ሲሰደዱ፣ ወይም ደግሞ አንሳር ነው። ይሄ ደግሞ መዲና ተቀምጦ ረሱል ሰለላሁ ዐለይሂ ወሰለምና ሰሃቦችን እያገዙ ናቸው። ሌሎች ኢትባ ወለዚነ ተበዑ ቢኢሕሳን እነሱን በጥሩ ነገር የተከተሏቸው። ይሄ ሶስቱ ከዚህ ሶስት አማኝ የለም፣ ከዚህ ሶስት ውጪ አማኝ የለም። አንድ ሰው አይ እኛ ሰሃቦች ላይ የሚሳደብ ከሆነ የሰሃቦች መንገድ አልከተልም የሚል ከሆነ ይሄ ደግሞ የአላህ Subhanahu Wa Ta'ala ዱዓ እሱ አይደርሰውም፣ ትክክለኛ መንገድን አልተከተለም አስለን ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁጭ አድርጎና ሱረቱል አልሐሽር ከአያ الثامنة إلى الآية العاشرة እስከዚች አያ ድረስ አላህ Subhanahu Wa Ta'ala ቁጭ አድርጎልናል። ምን ይላል አላህ Subhanahu Wa Ta'ala ሲናገር? للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. كذا من هذا والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. በዚህ ሶስት አያ ላይ የሶስቱም ሰዎች አድርጎልና አስቀምጦልና አላህ Subhanahu Wa Ta'ala የመጀመሪያ ስምንተኛው ላይ ስለ ሙሃጅሮች እያወራ ነው። ዘጠነኛ ላይ ደግሞ ስለ አንሳሮች እያወራ ነው። አስረኛ አያ ደግሞ እነሱን በጥሩ የተከተሏቸው ያኒ እስከ ቅያማ ድረስ እኛም እንገባለን። በትክክል የሰሃቦቹ መንገድ የምንከተል ከሆነ በዚህ ፈድልና በዚህ ትሩፋት ውስጥ እንገባለን ማለት ነው። ወባዕዱ በመቀጠል አሉ ኢንሻአላህ እዚህ ላይ ማቆም ፈልጋለሁ እኔ እንዳይበዛባችሁ። ቀጥሎን አላህ ካለ ነገ እንገባበታለን። ይሄ እንደ ሙቀዲማ ነው ማለት ነው።